ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የዜድ ፍቅር YouTube channel ተከታታዮች፣ ሰላም ፍቅር ጤና መትረፍረፍን ያድላችሁ እያልኩኝ መጥቻለሁ። መጀመሪያ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። ነባሮቹ ደግሞ ከልብ አመሰግናለሁ። በድጋሚ እንኳን ደህና መጣችሁ። ደህና ናችሁ ወይ? ዛሬ አንድ መረጃ ይዤላችሁ መጥቻለሁኝ። ሁላችሁንም እያሳሰባችሁ የነበረ፣ እያስጨነቃችሁ የነበረ፣ በዛው ልክም ደግሞ የማያሳስባችሁ ሌላ አመለካከት ያላችሁ ሰዎች አላችሁ። ግን ለሚያስጨንቃችሁ ሰዎች ይህን ቆንጆ መረጃ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ከኔ ጋር ሁኑ። እሱ ምንድነው? ስለ ብሬክስ ሀበሻዊ ማለት ነው። ብሬክስ ሀበሻዊ ሁላችሁም እንደምታውቁትኝ ያው እስር ቤት እንደሆነ እናውቃለን ማለት ነው። ሚስቱ ጋራ እና ልጁ ጋራ ማለት ነው እንደታሰረ። ስለዚህ ብሬክስ የት ደረሰ፣ ምን ላይ ነው ያለው፣ ምን ላይ ሁኔታ ነው ያለው እያላችሁ የተጨነቃችሁ ሰዎች እጅግ በጣም ብዙ ሰዎች አላችሁ። ምክንያቱም ብሬክስ የሕዝብ ልጅ ስለሆነ፣ ብሬክስ የኢትዮጵያ ልጅ ስለሆነ፣ ብሬክስ የእናቶች እንባ አባሽ፣ ለተቸገሩት ደራሽ ስለሆነ ማለት ነው። ብሬክስ ቢያንስ ቢያንስ በጣም በብዙ መልካም ስራዎች እናውቀዋለን። በሳውዲ አረቢያ በነበረበት ጊዜ እኔ ስለ ብሬክስ ብዙ ጊዜ ብያችኋለሁ። ሌላ ሚዲያም እንደዚሁ ከራሱ አንደበትም እያያችሁት ነው የምታውቁት ነው ማለት ነው። ስለዚህ ብሬክስ ሀበሻዊ የኢትዮጵያ እንቁ ልጅ በመሆኑና ለድሆች አባት፣ ለተቸገሩት ደራሽ፣ ለታመሙት ደራሽ፣ የድሆች እንባ አባሽ መሆኑን ተረድተን ከእናቶቻችን ከተቸገሩት ጎን ስለሚቆም ሁላችንም እንደዛ ቅን ሰው ከሆናችሁ መልካም ሰዎች በሚሰሩት ስራ ትደሰታላችሁ። ከመልካም ሰዎች ጎን ትቆማላችሁ፣ ታበረታታላችሁ። በደስታም ደግሞ እነሱ በሚሰሩት ስራ በሀሴት ራሱ እንባ እስከሚመጣችሁ ድረስ ትመሰጣላችሁ። እና እጅግ በጣም በሚያስደስት መልኩ ብሬክስ ሀበሻዊ ለኢትዮጵያ ብዙ ውለታ የዋለ ልጅ ነው ማለት ነው። ለድሆች ሳኡዲ በነበረ ጊዜ ለእስረኞች ድምፅ ይሆናል፣ ለእህቶቻችን ድምፅ ነው። Still ኢትዮጵያ ሆኖ ይጮሃን። አሁን እስረኞቻችን የሚጮህላቸው ሰው የለም፣ ተረስተዋን፣ በረሃብ እያለቁ ነው። ብርድ መጥቷን የሚያስታውሳቸው የለም። መንግስት በራሱ ስራ ተጠምዷን፣ ዜጎቻችን የሚያስታውሳቸው ሰው የለም በስደት ዓለም ላይ። እና በስደት ዓለም ላይ ለሚሆነው ስቆቃ ሁሉ ድምፅ ሲሆንልን ነበር። አልፎም ተርፎም ኢትዮጵያ ገብቶ መኪና በማይገባበት፣ መብራት በሌለበት በባትሪ በሽንቁላው እየፈለገ እነዛ ቤታቸው በራቸው የተዘጉትን እናቶቻችን በሩን ክፍት እያደረገ ወደ ሚዲያ በማውጣት እነዚህ ደጋግ ኢትዮጵያውያኖች፣ እነዚህ እጀ ረጃጅሞት እንዲረዷቸው ያደርግ ነበረ። ማን ነው? ብሬክስ ሀበሻዊ። ብሬክስ የህዝብ ልጅ፣ ብሬክስ የኢትዮጵያ ልጅ ማለት ነው። የኢትዮጵያ ልጅ እና ብሬክስ ሀበሻዊ በመታሰሩ በጣም ብዙ ሰዎች ድምፅ ሆነዋል። ከኔ ጀምሮ የታሰረበትን ነገር ባናውቅም እሱ መልካም ኢትዮጵያዊ ስለሆነ ብዙ እሱ በመታሰሩ የብዙ እናቶች ቤት በር ስለተዘጋ፣ ብዙ እናቶቻችን ጾማቸውን እያደሩ ስለሆነ፣ ብዙ ህፃናቶች እያለቀሱ ስለሆነ እና ብሬክስ በመታሰሩ ቅር ብሎናል። የታሰረበትን ነገር ባናውቅም ማለት ነው። ስለዚህ እኔ ትክክለኛ መረጃ ዛሬ ይዤላችሁ መጥቻለሁ ማለት ነው። እናንተ ብቻ እስከ መጨረሻው ድረስ ማየት ነው ማለት ነው። ይህንን ካልኳችሁ እንግዲህ ብሬክስ ሀበሻዊ ያለበትን ሁኔታ አናቅም። በምን ሁኔታ ነው ያለው? ተፈታ ወይ? ምንስ ተባለ? ምንስ ተባለ እያሉ ብዙ የሚጨነቁ ልጆች አሉ፣ ከኔ ጀምሮ ማለት ነው። ከኔ ጀምሮ እንደዛ እየተጨነቁ ነው ማለት ነው። ምክንያቱም ኢትዮጵያዊ ስለሆነ፣ ለወገን ደራሽ ስለሆነ፣ የድሆችን እንባ አባሽ ስለሆነ ማለት ነው። ብሬክስ ሀበሻዊ፣ ብሬክስ ምርጥ ሀበሻዊ እንቁ የኢትዮጵያ ልጅ ማለት ነው። ስለዚህ ብሬክስ አሁን የሚገኝበት እስር ቤት እንደሆነ ሁላችንም እናውቀዋለን። ከሚስቱ ጋር እና ከልጁ ጋር ሆኖ በእስር ቤት ውስጥ ነው ያለው ማለት ነው። ስለዚህ እኔ ትክክለኛ መረጃ ይዤላችሁ መጥቻለሁ ማለት ነው፣ ለተጨነቃችሁ ሰዎች ማለት ነው። ብሬክስ በምን ደረጃ ላይ ነው ያለው? በምን ሁኔታ ላይ ነው ያለው? ምንስ ተባለ የሚለውን ማለት ነው ነግራችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እስከ መጨረሻው ይህንን ቪዲዮ መመልከት ነው ማለት ነው፣ ውድና የሀገሬ ልጆች ማለት ነው። ስለዚህ ብሬክስ ብቻውን ሳይሆን የታሰረው ሚስቱ ጋር እና ሕፃን ሮቤል ጋር ነው ማለት ነው። እንደውም ከትላንትና ወዲያ ምናምን እኔ live ገብቼ ነበረ ስለነሱ ስለሱና ስለ አይመኒታ ድምፅ ለመሆን ወይስ ያሉበትን ደረጃ ትላልቅ ዩቱበሮች እንዲያሳውቁን በማለት ገብቼ የራሴን idea ዬን አስተላልፌ ወጥቻለሁ ማለት ነው። ምክንያቱም አይመኒታም በእስር ቤት ውስጥ ይገኛል። አይመኒታም እንደዚሁ በስደት ዓለም ውስጥ በየቀኑ መረጃ የሚሰጠን፣ ለታሰሩት ድምፅ የሚሆን አስታዋሻችን፣ ሞዝጊታችን ማለት እንችላለን። በስደት ዓለም ለሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን፣ በተለይ በተለይ በእስር ቤት ለሚማቅቁ ህፃናቶቹን እያያችሁ ነው። ትላልቆቹ ሳይቀር ወንድሞቻችን እህቶቻችን በረሃብ እየሞቱ ኢትዮጵያዊ በመሆናቸው ብቻ ማለት ነው። ኢትዮጵያዊ በመሆናቸው ብቻ በተለያየ በመርፌ ሳይቀር እየተገደሉ ማለት ነው ውዶችዬ፣ በመርፌ ሳይቀር ማለት ነው። ይህን ሁሉ ችግር ቀን በቀን እየተከታተለ የሚያቀርብልንም እንደዚሁ አይመኒታ ነበር ማለት ነው። ገባችሁ? አይመኒታ ማለት ነው። ስለዚህ አይመኒታም ያው በእስር ቤት ውስጥ ይገኛል ማለት ነው። ስለዚህ እነዚህ ሁለት እንቁዎች፣ የስደተኞች ድምፅ፣ የታፈነ ጩኸትን የሚያስተጋቡ እነዚህ መልካም ወንድሞቻችን ዛሬ በእስር ቤት ይገኛሉ፣ በእስር ቤት ውስጥ ይገኛሉ ማለት ነው። ለእነሱ ግን ማንም ድምፅ የሚሆንላቸው ሰው የለም። ሁሉም የውሸት ፍቅር ነው የሚኖረው። ሁሉም እቃቃ ጨዋታ ነው የሚጫወተው። የሆነ የውሸት እንትን ሲሆን ግር ብለን ነው የምንሄደው ሁላችን። ቁም ነገርኛ አይወድልንም ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሁላችሁም ኃላፊነታችሁን ተወጡ። አሁን ወደ መረጃው ልመጣላችሁ ነው። ኃላፊነት አለባችሁ። ቢያንስ ቢያንስ የህሊና እረፍት ታገኛላችሁ። የህሊና እረፍት ታገኛላችሁ። ቢያንስ ቢያንስ እስረኞቹ ድምፅ ሁኑ። እስረኞቹ በከባድ ሁኔታ ላይ ነው ያሉት፣ የሚያስታውሳቸው የለም። ከ2 ዓመት በላይ ሆኗቸዋል። ስለዚህ እኛ ድምፅ ልንሆናቸው ይገባል። እኛ ድምፅ ልንሆናቸው ይገባል። ስለዚህ አሁን አይመኒታም ታስሯን፣ ብሬክስም የለም፣ እነ አብዲ ደረሳውም እነ ጀማልም እነ ሙስጠፋም ሁሉም ታስሯል። ለእስረኛ ማንም እየጮኸ የለም። እናንተ ትናንሽዬ ዩቱበሮችን ቢሆኑ አስተጋቡትኝ። ድምፅ ለእስረኛ ነው። ቢያንስ ቢያንስ አሁን በዲስ ኤምባሲ የሚሳፈሩት ከነሱ ጋር ቢያንስ ቢያንስ ትንሽ ትንሽ እያደረጉ መሳፈር እንዲያስችላቸው መንግስት ለኤምባሲዎች ማለት ነው፣ ለኤምባሲዎች እንደዛ አድርጉ ለማለት እፈልጋለሁኝ። ስለዚህ ለራሳችን ወገን፣ ለተጎዳው ወገን ድምፅ እንሆን። ዝም ብለን አንዳንድ ጊዜ ለጨዋታው ድምቀት የፈለጋችሁትን መጫወት ትችላላችሁ። ነገር ግን አንዳንድ ጊዜ ቁም ነገር ስሩ በቻናላችሁ ላይ። እውነቴን ነው እግዚአብሔርን፣ እኔ የሚሰማኝ ኖረኝም አልኖረኝም ከተገፋው ወገኔ ጎን እቆማለሁ። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ስትሆኑ አትሸማቀቁም። ኢትዮጵያዊ ስትሆኑ አትፈሩም። ኢትዮጵያዊ ስትሆኑ በኩራት ወጥታችሁ ትናገራላችሁ። ኢትዮጵያዊነት ይሄ ነው በቃ። ኢትዮጵያዊነት እውነት ነው። ስለዚህ በኢትዮጵያዊነታችሁ ልትኮሩ ይገባችኋል። ገባችሁ? ስለዚህ አሁን ወደ መጣሁበት ጉዳይ ሲሄድ እንግዲህ ብሬክስ ሀበሻዊ ለተጨነቃችሁ፣ እንደዚሁ ላሰባችሁ፣ ብሬክስ በምን ሁኔታ ላይ ነው ያለው? ልጅ ሮቤል በምን ሁኔታ ላይ ነው ያለው? መሲሳ ፍርድ ቤት ቀረቡ ወይስ እንዴት ነው ያሉትኝ የሚለውን እንትን ማለት ነው እኔ አጣርቼላችኋለሁኝ፣ ይዤ መጥቻለሁኝ። ስለዚህ የነ ብሬክስ እና የነ መሲን የነ ልጅ ሮቤልን information ወይም ደግሞ መረጃ በቀጣይ ቪዲዮ ጠብቁኝ። ስላዳመጣችሁኝ አመሰግናለሁኝ። ቀናችሁ ብሩህ እንዲሆንላችሁ ከወደዚሁ እመኛለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። Bye bye።